ቤተሰቦቼ፣ የዛሬው ይለያል። የዛሬው treatment፣ የፊት treatment እንዳያመልጣችሁ አደራ። አብረን እንስራ፣ አብረን እንቀባ። እኔ ተጠቅሜበት ፏ አብዬ መጣሁ በአንዴ ማለት ነው። በአንዴ ፊታችሁን ፏ የሚያደርግላችሁ treatment በሁለት ነገር ብቻ ሁላችሁም እንድትጠቀሙት አደራ ላለው። ይኸው አብረን እንስራ። Like፣ share እና subscribe ማድረግ አትርሱ። በተለይ like ስትገቡ ገና ገባ ስትሉ like ኳን ጠቅ አርጋችኋት ግቡ ላለው። አብረን እንስራ። ሰላም ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ለፊታችን treatment ነው ይዤ የመጣሁት። ፊታችንን በጣም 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 ignore አድርገነዋል። እኔ ባለፈው ሳምንት አንድ ጊዜ ተጠቅሜበታለሁ። ለደግነቱ ቢያመኝ እንኳን እኔ ፊቴን፣ እውነቴን ነው የምላችሁ፣ አልተውም። እንደምንም ብላችሁ እንደምንም እያላችሁም ቢሆን ፊታችሁን እንዳትተዉት። ለምን? ፊት በጣም sensitive የሆነ፣ ትንሽ ነገር የሚበቃው። ይኸውና ቀይ ስር ነው ይዤ የመጣሁት። ውይ ቀይ ስር ለፊታችን ቆዳ እንዳይጨማደድ እንዳይሸበሸብ ያደርግልናል። በጣም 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 ጠቃሚ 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 ነው። እኔ እንግዲህ እቺ ብቻችን እንትኗን part ነው ማወጣት እንጂ አልጠውም፣ እንዳለ ነው የምፈቀፍቀው ማለት ነው። ጥሬ ነው፣ እሺ፣ አልተቀቀለም። ጥሬ ቀይ ስር የዛሬው ይለያል። ምርጥ ነው። Yes፣ ይኸውላችሁ በመፈቅፈቂያ ዝም ብሎ መፈቅፈቅ በ2 ሳምንት አንዴ የፊታችሁን ቆዳ wow ወደ teenager እድሜ glow እንዲያደርግ የሚመልሰው። በዛ ላይ የሚገርማችሁ ነገር ቆዳችንን smooth ነው የሚያደርገው። Smooth። አንዴ ተጠቀሙና ሞክሩት። ከዛ ልዩነቱን ታዩታላችሁ ማለት ነው። በተለይ አሁን summer time እህቶቼ ወንድሞቼ፣ ለወንድም ለሴትም ነው። Summer time ላይ ቆዳ እናንተ የሚመስላችሁ ፀሐይ ማጥቆር አይደል? ሁላችንም complain የምናደርገው ከውጪ ስንገባ ውይ እንዴት አጠቆረኝ ፀሐዩ፣ እንዴት ከሰል አስመሰለኝ ነው የምንለው አይደል? እንዳይመስላችሁ ያ ብቻ አይደለም፣ ውስጥ ውስጡን የሚሰራው ስራ አለ ፀሐይ። ይሄን ቆዳችንን ከመለብለቡ የተነሳ እንዲሸበሸብ እንዲጨማደድ። ልብ በሉ። ወደ በረሃ አካባቢ የሚኖሩ ሴቶች፣ ወንዶች፣ ሁሉ ሰዎች in general በረሃ ላይ የሚኖሩ ሰዎች እና በጣም ቀዝቃዛ አየር ላይ የሚኖሩ ሰዎች ፊታቸውን ብታወዳድሩት ቀዝቃዛ ላይ የሚኖሩ አይጨማደድም፣ አይሸበሸብም፣ ግን መጠጥ ይላል። መጠጥ እዛው እንዳለ መጠጥ ይላል። በጣም ቀዝቃዛም ጥሩ ስላልሆነ ማለት ነው። ኃይለኛ ፀሐይ ላይ ደግሞ የሚኖሩ በአንዴ በቃ በ20ዎቹ እድሜ ሽምቅቅቅ ሽብሽብሽብሽብሽብ። ፀሐዩ እኮ ነው። እውነቴን ነው የምላችሁ። ፀሐይም ሆነ ኃይለኛም ብርድ ሁለቱም የፊት ጠላት ናቸው። ሁለቱም። የሚገርማችሁ ነገር ቀይ ስር weight lose ለማድረግ በጣም ቆንጆ ነገር ነው። ቀቀል አርጉና ብትፈልጉ ደግሞ እንደዚህ አርጋችሁ በመፍጫ ክትፍ ክትፍ አርጉና ከካሮት ጋር ፈጭታችሁ የፈለገ ሰው like blueberry ወይም ደግሞ raspberry፣ የምትወዱትን strawberry፣ የምትወዱትን ከፍራፍሬ ውስጥ አንዱ ጨምር አርጋችሁ መጠጣት weight lose ያደርጋል ቀይ ስር። የሚቀጥለውን step ፈቅፍቄ መጣ። ሁሉም አያስፈልገንም። ቤተሰብ፣ ይኸውና ፈቅፍቄዋለሁ ማለት ነው። አሁን እጃችን ንጹህ ከሆነ በእጃችን እጃችንን በደንብ በሳሙና ታጥበን፣ አለዛ በማንኪያ Hopefully ይታያችኋል። ያው በደንብ ጨምቄዋለሁ። የቻላችሁትን ያህል ጭመቁት።
የሚገርማችሁ ነገር ያችሁ ግማሽ ላሳያችሁ የተረፈውን ቀይ ስር አይታችሁታል አይደለ? ግማሽም አታክል የፈጀብኝ ማለት ነው። ግማሽም አያክል የሚያስፈልገን ማለት ነው። ይኸው በሾርባ ማንኪያ አንድ ከግማሽ ይሆናል ብዛቱ። በዚህ ላይ የምንወደውን gelatin powder ኡን Walmart የት ጋር እንደሚሸጥ ባለፈው አሳይቻችኋለሁ ማለት ነው። ውስጡ ስታዩት እንደዚህ ነው የሚመስለው። የት ጋር ብትሉኝ እንትኑ ጋር የዱቄት ይሄ ዳቦ ኬክ የሚሰራበት ዱቄት አለ እዛ ጋር አሳይቻችኋለሁ እኮ ባለፈው ገብቼ Walmart ማለት ነው፣ አይታችሁታል። እና ከዚህ በሻይ ማንኪያ አንድ ይበቃናል። ይኸው በጣም ሙልት ሳታረጉት regular አንድ ሻይ ማንኪያ ውሃ ጥጃለሁ። Last week አደረግኩኝና ፊቴን ሳየው ልዩ ነው በእውነት። መጀመሪያ ቀን ያረኩ ቀን ቆይ ለሚቀጥለው ስሰራ ቪዲዮ ሰራዋለሁ አልኩና እንደገና ለሚቀጥለውም ስሰራ ቪዲዮ ሳልሰራላችሁ selfish ነኝ አይደል? አሁን ለሶስተኛ ጊዜ ሲመጣ ልሰራላችሁ መጣው ማለት ነው። ውሃውን ይዤው መጣሁ አለሁ። ከዛ continuously እንደዚህ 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 አማስሉት። እሺ መጣሁ። እንደዚህ አይነቱን ይሄንን treatment ስትጠቀሙ ይሄንን የፀጉራችሁን የቅንድባችሁን ነገር አደራ በደንብ ሸፍኑት፣ አትጠጉት። እሺ ከተጠጋችሁትና ድንገት ከነካባችሁም በውሃ ማስለቀቅ ማለት ነው። ለእናንተ በጣም ቀላል ነው መቀባት። ለምን መስታወት ጋር ሄዳችሁ እንደልባችሁ ባኞ ቤት አይደል? ግን በደንብ ቀዝቅዟል። ቀዝቀዝ ማለቱን ጣታችሁን ንጹህ አድርጋችሁ ጣታችሁን አስገብታችሁ የሞቀ ነገር ፊታችሁን never፣ በተለይ የጋለ አደራ አደራ እንዳታስነኩ። በተለይ ይሄ አፍንጫ ላይ እነዚህ ጥቋቁር ነገሮች እንዲህ ጥቅጥቅጥቅጥቅ የሚመስሉ ነገሮች አይታችኋቸዋል? ልብ ብላችኋል? እንደዚህ ስትሉት ጫን ስትሉት እንዲህ ይወጣል። እነሱ ቆዳ ቶሎ እንዲሸበሸብ የሚያደርጉ ናቸው። እሺ አንገቴን ረሳሁት። እንትን ይላል፣ ያጣብቀዋል። ከእናንተ ጋራ ከተገናኘ ያጣብቀዋል። የዛን ጊዜ ጥጥና ውሃ ወይ ፎጣና ውሃ አርጋችሁ እንዲያርጋችሁ ማለያየት ማለት ነው። ጥብቅ ነው የሚያደርገው። እሽት ታረጉትና መታጠብ በሳሙና። ይሄ ፊቴ maybe 25 ደቂቃ 30 ደቂቃ የቆየውን ያህል መጠጥ እስከሚል ምንም side effect ስለሌለው መጣሁ። Like እንዳትረሱ፣ like እያረጋችሁ ቆይ። ቤተሰብ የዛሬው ደግሞ ይለያል። ወጠር አድርጎ ነው ያዘኝ። ማውራትም አልችል። እንግዲህ ይሄንን በደንብ አድርገን ቀስ እያልን ማንሳት ነው። በፍጹም እንዳትታጠቡት። አንዴ ከዚህ side፣ አንዴ ከዚህ side። ለመሰላችሁ በአንድ side ብቻ ከሆነ ሊያማችሁ ስለሚችል ማለት ነው። በተራ በተራ እያደረጋችሁ ማንሳት ነው። እንዴት እንደወጠረኝ check አድርጉት። ይሄንን ጸጉራቸውን መነካካቱን አልነካኝም እኔ። እዚች ጋር ግን ትንሽ ታይቶኛል፣ በመስታወት ይነካኛል። እሱም አልዳፈርም። ወንዶች ጺማችሁን መጀመሪያ ላጭታችሁ፣ ጺማችሁን የማትላጩ ከሆነ ደግሞ በፍጹም ጺም ጋር እንዳታስነኩት። ከነካችሁ ደግሞ መታጠብ፣ እሺ ታጠቡት። ምንም እኮ አያምም። የሚገርማችሁ ነገር ይሁት በተለይ አንገት ላይ ምንም ነገር አይሰማም። እውነቱን ለመናገር ፀጉር ስለሌለ ማለት ነው። አቤት አንገቴ ይኸውላችሁ እንዴት smooth እንዳደረገው። 30 ደቂቃ ነው የቆየሁት። ምንም ችግር የለም። እኔ ሌላ ስራ እየሰራው ማለት ነው።
ስልክ ነው ያላወራሁት። ለምን በዚህ ሰዓት ስልክ ባወራ ኖሮ እዚህ ጋር ያለው instead of እንደዚህ እንደመወጠር ስንጥቅጥቅጥቅጥቅ ይል ነበር። ስታወሩ፣ ስትስቁ ምናምን ስትሉ ማለት ነው። ጸጥ ዚፕ እስከሚደርቅ፣ ደረቅ ካለ በኋላ ችግር የለም። አያችሁት? እንደዚህ አድርጋችሁ ማውጣት። አንድ መስመር ካለ ችግር የለም። እዚህ ጋር እኛ የማናየው ትናንሽ ፀጉር ይሰማል። አቤት እንዳያመልጣችሁ። እዚች ጋር ፀጉር ካለች እንደዚህ በጣታችሁ እንደዚህ አድርጋችሁ ይሄ ጋር እናንተ ስታዩት በመስታወት ምናምን ምንም ነገር ያለ ፀጉር ያለ አይመስለንም አይደል? አይታየንም። ግን ቲናንጥዬ በጣም የማይታዩ ስስ የሆኑ ፀጉሮች አሉ። እነሱን ልቅምቅም ነው ጽድት ፋታ እየሰጣችሁት እንደ እኔ አሁን እኔ ፋታ የምሰጠው ሌላ ሌላ ነገሩን አነሳለሁ። ከዚህ ጋር የቀሩትን አንጦች እዚህ ጋር የቀሩትን እዚህ ጋር ፋታ ሰጠሁት ማለት ነው። እዚህ ጋር አለ ፀጉር የማናየው። እንደነገርኳችሁ ቅንድባችሁን አደራ። ፀጉራችሁ ፀጉር ከነካባችሁ ያዝ ነገር አድርጋችሁ ትተዋታላችሁ። እቺን መታጠብ፣ እቺ baby ፀጉር እዚህ ጋር ያለችዋን ማለት ነው። በተረፈ እዚህ ጋር አላስፈላጊ ስለሆኑ እዚህ ላይ ያሉ ፀጉሮች መሄድ አለባቸው። ፀጉር እዚህ ጋር ይሰማቸዋል። ጀግና አይደለም? ይዞት የወጣውን ቆሻሻ፣ ይዞት የወጣውን ጥቁር ነገር፣ ይዞት የወጣውን ፀጉር፣ dead skin ዋናው ይሄ አይደል የምንሰራው ለአፍንጫችን። እንደዚህ ያደረጋችሁ ማንሳት፣ በፍጹም እንዳትታጠቡት። ትንሽ ፀጉር ስላለው እቺን የተረፈችዋን ለነገሩ ይህን የሰራሁት ቅንድቤን shape ኡን ያበላሽብኛል። እንደዚህ ሲሆን ተውት እሺ። በተረፈ እችን በመስታወት እያየው ሙልጭ አረጋትና ያው እናንተ ፊት አፍንጫ ማነካካት ደስ ስለማይል ማለት ነው። ያው ነካክቻለሁ፣ sorry። ያው የስራው ባህሪ ነው። ራሱ ቅባትነት አለው። አይገርማችሁም? አያስቃችሁም? ይኸውላችሁ ሙልጭ አርጎ በቃ ጥርግርግ አርጎ ቆሻሻዬ ርህ ይዞልኝ ወጣ። ቤተሰብ ምን ትላላችሁ? አትሞክሩም? ትሞክራላችሁ? በ comment ላይ ከሞከራችሁት በኋላ። ታጥቤ መጣ። ቤተሰብ ሁላችሁም እንድትሞክሩት አደራ። ስታጠበውማ እኔ ቃላት ያጥረኛል። ቆዳዬ በስማም በስማም በስማም፣ ለራሴ ለራሴ የኔ ቆዳ ነው እስከምል ድረስ please አንዴ ሞክሩት። አንዴ ስትሞክሩት addicted ነው የምትሆኑት። በጣም ነው የምትወዱት። እጄ ላይ ከመምጣቴ በፊት sunscreen ጥድፍ ብዬ ያረኩኝና anyways ራክ ነው ሁልጊዜ እየያዝኩት ስለምመጣ it's okay ታውቃላችሁ፣ እኔ ራክ ነው የምጠቀመው። ግን ቤተሰቦቼ please የግድ ራክ መሆን የለበትም። Sunscreen ይሁን እንጂ any kind እና sunscreen ለእናንተ ይስማማችሁ እንጂ የግድ ራክ መሆን የለበትም። ራክ ኢትዮጵያ የለም ብላችሁ፣ አውሮፓ ውስጥ የለም ብላችሁ ለምትጨናነቁ ሰዎች፣ አማዞን የማይገባበት አካባቢ ማለት ነው፣ ከአማዞን order ማድረግ የማትችሉበት አካባቢ come on sunscreen sunscreen ነው። ለቆዳችሁ ይስማማ እንጂ ከዚህ ጋር ጀምሩና ሞክሩት መጀመሪያ ላይ። ከዛ ለቆዳችሁ ከተስማማችሁ በቃ go ahead ተቀቡት። ከፀሐይ መከላከያ ነው sunscreen። Sunscreen ከፀሐይ ሲከላከል ያ ማለት ቆዳችን እንዳይሸበሸብ፣ እንዳይጨማደድ፣ በፀሐይ ምክንያት የሚመጡ ነገሮች እንደ ካንሰር፣ እንደ ማዲያት ምናምን የመሳሰሉትን ቆዳችን ላይ በቀላሉ እንዳይመጡ ይከላከላል ማለት ነው። Sunscreen በቃ ያ ነው ያ ነው። እሺ አቤት ያው እንግዲህ sunscreen መታሻ አይደለም፣ ቀባ ቀባ አድርጋችሁ ነው የምትተዉት። ውጭ ላይ ከሆናችሁ በየአንዳንድ ሰዓቱ በየ30 ደቂቃው እንደ ፀሐዩ አይነት፣ ኃይለኛ ፀሐይ ከሆነ በ30 ደቂቃ ትችን የምታክል አሁን የቀባዋት የምታክል። ደስ የሚለኝ ይሄ ራክ በለጭለጭ ትንሽ ይላል እንጂ ነጭ ነጭ አይሆንም። አያችሁት? አሁን ለልጄ የገዛሁላት sunscreen ማለት ነው። ቆይ live ስገባ አሳያችኋለሁ። የበፊቱ ነጭ ነጭ ይሆናል የአቪኖ፣ ይሄኛው ግን እንደዚህ ነው የሚሆነው። አጋጣሚ ነው። እኔ ያው ልጆች ቆዳቸው እንደኛ አይደለም። የኛ ቆዳ በጣም አደገኛ ነው። አደገኛ በጣም በጣም በጣም። እነሱ ይሻላሉ ከኛ። ለፀሐይ ግን ለነሱም ቢሆን sunscreen በጣም ግድ ነው። በጣም እሺ። አባባሌ በሆርሞን ምክንያት የሚመጡ ነገሮች እነሱ ላይ አይከሰትም ለማለት ነው እንጂ የእነሱ ቆዳ ይችላል ማለት አይደለም። ያው የኛ በሆርሞን መዛባት አንዴ ብጉር፣ አንዴ ማዲያት፣ አንዴ ምናምን፣ አንዴ ጥቁር ነገር፣ የተለያዩ ነገሮች ያው በእርግዝና እዚህ ላይ ልጥፍ የሚል፣ ጡት ላይ ምናምን ልጥፍ የሚል ጥቁር ነገር፣ አንዳንድ ሰው ጥቁር pimples የለበሰ የሚመስል ሰው አለ። እኔ እዚህ ላይ ነበር የሆነ በቃ የተለያየ ሰው የተለያየ ምልክት ያመጣል። ህፃናቶች ያ ገና የለባቸውም ያን አይነት ችግር ማለት ነው። እሺ ያ ነው እንጂ ልዩነቱ። ህፃናቶች እንደውም ቆዳቸው አይችልም። ምንም አይነት treatment እኛ የምንቀባውን እንዳታደርጉላቸው፣ እንዳትቀቧቸው። አንደኛም አያስፈልጋቸውም እነሱ አይደል እንዴ? ካለ sunscreen በስተቀር ሌላ ምንም አያስፈልጋቸው። እኛ ግን sunscreen፣ የፊት facial treatment አሁን እኔ እንዳደረግኩት በጣም ያስፈልገናል። ማጽዳት ያስፈልገናል። አቤት ቆዳዬ የሚገርም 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 ነው። Please ሁላችሁም please ለራሳችሁ ጊዜ ስጡ። በርቱ፣ ራሳችሁን ጠብቁ please። እሺ፣ በሚቀጥለው ደግሞ ሌላ treatment ይዤላችሁ እስክመጣ ድረስ ደህና ሁኑ። Like፣ share እና subscribe ማድረግ አትርሱ። Bye፣ ወዳችኋል።